ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮች እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ ጤናማ እንደዚህ የሚያምር የመሽሩም በዶሮ ማለት እንግዲህ ብዙ ጊዜ በሀገራችን አልተለመደም፣ ግን በውጭው እንደዚህ በመስራት ይመገቡታል ማለት ነው። እንግዲህ መሽሩም ማለት እንጉዳይ እንለዋለን በሀገራችን ስም አጠራር እንጉዳይ። ብዙ ጊዜ የምናውቀው ፒዛ ላይ ጣል ጣል ተደርጎ ነው እና እዚህ ደግሞ በእንደዚህ አይነት ከሩዝ ጋር በዶሮ ተሰርቶ ይበላል ማለት ነው። በጣም ጤናማ አመጋገብ ነው። እዚህ ጋር የወይራ ዘይት እና የገበታ ቅቤ አንድ ላይ በማደባለቅ ትንሽ አሞቀዋለሁ ማለት ነው። ከዛም በኋላ ከጋለ በኋላ ዶሮውን የታጠበ ዶሮ በዚህ መልኩ እንዲጠበስ አደርጋለሁኝ ማለት ነው። ዶሮን እደረድረዋለሁኝ ማለት ነው። ዘይቱና የገበታው ቅቤ ከጋለ በኋላ በዚህ መልኩ እንዲበስል አቆየዋለሁኝ። እዚህ ጋር እንግዲህ እንዳይለበለብብን ዶሮ በደንብ እንዲበስል ውስጥ ውስጡን እሳቱን በመካከለኛ ሙቀት አደርገዋለሁኝ ማለት ነው። ዶሮውን እንግዲህ በዚህ መልኩ እየጠበስኩት ነው። ቀስ ብሎ መብሰል አለበት። ከዛም በኋላ በአንድ በኩል ከበሰለልኝ በኋላ በአንድ በኩል ደግሞ አሁንም በደንብ እንዲበስልልኝ እገለብጠዋለሁኝ። በዚህ መልኩ ይህን ይመስላል። ዶሮ በደንብ መብሰል ይኖርበታል። ውድና የተከበራችሁ ቤተሰቦቼ ለዚህ ቻናል አዲስ ለሆናችሁ subscribe፣ like እያደረጋችሁ ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁልኝ አየዋለሁኝ ማለት ነው። ሌላ ደግሞ እንዲሰራላችሁ የምትፈልጉ ማንኛውም የምግብ አይነት እየጠየቃችሁኝ እዚህ ጋር እንግዲህ ያው ከነጭ ሩዝ ጋር ስለማቀርብ በዚህ መልኩ ከጎን ነጭ ሩዝ እየሰራው ነው። አያችሁት እንዴት እንደሚያምር። ከዛም በኋላ ሶስ እንሰራለን። ለዶሮ ሶስ እሰራለሁ ማለት ነው። እዚህ ጋር የጠበስኩትን ዘይት ነው የምጠቀመው። ቀይ ሽንኩርት አድርጌ እጠብሰዋለሁኝ። የወይራ ዘይት ስለሆነ ችግር የለውም። ሽንኩርቱን በደንብ ከጠበስኩኝ በኋላ ታጥቦ የተዘጋጀ መሽሩም እዚህ ጋር 2 ማንኪያ ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርትና ዝንጅብል አንድ ላይ ነው የማዘጋጀው። ለማንኛውም የምግብ ስራ ያፋጥንልኛል ማለት ነው። ከዛም በኋላ ታጥቦ የተዘጋጀውን መሽሩም ወይም ደግሞ እንጉዳይ ይባላል። እንግዲህ እዚህ ጋር እዩት። እዚህ ጋር እንግዲህ በጣም ለጤና አስፈላጊ ነው። ብዙ ጊዜ ያው በሀገራችን የተለመደ አይመስለኝም። መሽሩሙን እንግዲህ በደንብ አድርጌ ብዙ እሳትም አይፈልግም፣ ለብ ለብ ነው የማደርገው። ከዛም በኋላ ትንሽ ዱቄት አደርግና በደንብ መተዋለሁኝ ማለት ነው። እዚህ ጋር እንግዲህ ያው ሶስ ነው አንድ ላይ የምሰራው። ዱቄቱን በዚህ መልኩ ካደባለኩትኝ በኋላ አያችሁት፣ ዱቄቱን እና መሽሩሙን ሁሉንም አንድ ላይ ማደባለቅ ይኖርብኛል። ትንሽ መጠበስ አለበት።
እዚህ ጋር እንግዲህ ምንም አይነት ቅመማ ቅመም አልጠቀምም። ማጂ እና ጨው ብቻ ነው የምጠቀመው። እንዲሁም ደግሞ ቁንዶ በርበሬ ብቻ ነው የተጠቀምኩት። ጨው ነው። በዚህ መልኩ እንግዲህ ቀስ እያልኩኝ አዋህደዋለሁኝ። ከዛም በኋላ ዶሮውን የተጠበሰውን ዶሮ ጨምርበትና አሁንም ሁሉንም በአንድ ላይ አዋህዳለሁኝ። አያችሁት? አሁንም እንግዲህ ያው አንድ ላይ እጠብሰዋለሁኝ። ከዛም በኋላ ከጎን የሞቀ ውሃ እያፈላሁኝ ነው። ከዛ ትንሽዬ ውሃ ጨምሬበት ከደን አደርገዋለሁኝ። እንግዲህ በዚህ መልኩ እየደረሰ ይገኛል። አያችሁት? በጣም በጣም አሪፍ፣ በጣም ጣፋጭ የሆነ የመሽሩም ድጃጅ አሰራር ይሄንን ይመስላል ማለት ነው። ከላይ ክሬም አደርግበታለሁ። አያችሁት? ክሬም በምትፈልጉት መጠን ወይ እንዲወፍርላችሁ ወይም ደግሞ መካከለኛ፣ እኔ መካከለኛ ነው የማደርገው፣ እንዲወፍር ብዙ አልፈለኩም። ከዛም በኋላ ያው ክሬሙንም አንድ ላይ በደንብ አድርጌ አቀላቅየው ከደን አደርገዋለሁኝ እንዲተከተክ ማለት ነው። ይህን ይመስላል። ከደን አድርጌ ከተንተከተከ በኋላ እዚህ ጋር የሾርባ ቅጠል ወይና ኩዝበራ ወይም ደግሞ የድንብላል ቅጠል አድርጌ በዚህ መልኩ አዘጋጅቻለሁኝ ማለት ነው። በጣም ይጣፍጣል። እንደዚህ ሰርታችሁ ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Share፣ like፣ subscribe አድርጉ። መልካም ጊዜ።